እንወያይ።
ጤና ይስጥልን፣ እንደምንሰነበታችሁ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት ማጠቃለያ ዝግጅት ባለፈው ሳምንት ማብቂያ በይፋ አክብሯል። በዚሁ ክብረ በዓል ላይ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ባለፉት 5 ዓመታት በፖለቲካው፣ በኢኮኖሚውና በማህበራዊ ዘርፎች አከናውኛቸዋለሁ ያላቸውን ጉዳዮች በዝርዝር አቅርበዋል። ከ5 ዓመታት በፊት የቀድሞ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ህወሓትን ጥሎ የተዋሃደው የብልጽግና ፓርቲ አባላት ቁጥር ከ15 ሚሊዮን በላይ እንደደረሰ አብይ ተናግረዋል። አገራዊ አንድነት፣ የዜጎች ክብርና ነጻነት የብልጽግና ፓርቲ እሴቶች መሆናቸውን አብይ ዘርዝረዋል። በመድረኩ ላይ አብዝተው ፓርቲያቸውን ያወደሱት አብይ ኢትዮጵያ ውስጥ ያሉ ፓርቲዎች የተሻለ እሳቤና ሀሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎን እንደ ብቃት የወሰዱ ሲሉ የደርጉን ገዢ ፓርቲ ኢሰፓን፣ የወቅቱን ተቃዋሚ ፓርቲ ኢህአፓን፣ ህወሓትንና ኦነግን በኮሚኒስትነት ፈርጀዋል። በአማራና በኦሮሚያ ክልሎች ከመንግስታቸው ጋር የሚዋጉ ታጣቂዎች 1000 ዓመት ቢታገሉ እንደማያሸንፉ የተናገሩት ጠቅላይ ሚኒስትር አብይ አህመድ የፋኖ ታጣቂዎችና የኦሮሞ ነጻነት ሰራዊት ወደ ሰላም እንዲመጡ ጥሪም አቅርበዋል። ሆኖም ይህ ጥሪያቸው ብዙዎችን ሲያነጋግርና ትችት ሲያሰናዝር ሰንብቷል። ኢትዮጵያን የሚመራው ብልጽግና ፓርቲ የፖለቲካ ምህዳርን ከማስፋት፣ የአገሪቱን ኢኮኖሚ ከማሳደግ፣ ዲሞክራሲያዊና ሰብአዊ መብቶችን ከማስጠበቅ አንጻር ድጋፍም ተቃውሞም እየተሰማበት ዛሬ ደርሷል። ባለፉት ዓመታት ብልጽግና ፓርቲ አሳካለሁ ብሎ ያላሳካው ነገር አለመኖሩን ፕሬዝዳንቱን ጨምሮ የፓርቲው ባለስልጣናትና አብዛኞች ደጋፊዎቹ ይናገራሉ። የብልጽግና የ5 ዓመታት ጉዞ ስኬትና ውድቀት እንዴት ይመዘናል? ዛሬ የምንወያይበት ርዕሳችን ነው። በዚህ ውይይት ላይ ሀሳባቸውን ሊያካፍሉን አቶ ሬድዋን ምትኩ የብልጽግና ፓርቲ የሚዲያ ዘርፍ አቀንቃኝ ከአዲስ አበባ። አቶ ሬድዋን በአብዛኛው በሚዲያ ላይ የሚታወቁት ቡኖ በደሌ በሚል ስማቸው ነው። አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር ከአዲስ አበባ፣ ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የኮሚኒኬሽንና የጋዜጠኝነት ትምህርት መምህርና ተመራማሪ፣ የብልጽግና ፓርቲ ደጋፊ፣ እንዲሁም አቶ መስፍን አማን የፖለቲካ ተንታኝ ናቸው። ተወያዮች ሀሳባችሁን ለማካፈል ስለቀረባችሁ አመሰግናለሁ። እንደው ለመጀመሪያ ያህል ብልጽግና ከ15 ሚሊዮን በላይ ተከታዮች እንዳሉት ተነግሯል። የፓርቲው ስኬታማነትም ብሎም ድክመቱም እየተገለጸ ነው። ግን የብልጽግና መነሻና መዳረሻ ርዕዮተ ዓለሙ ይታወቃል? ሊበራል ዲሞክራሲ ነው? ሶሻሊስት ነው? አብዮታዊ ዲሞክራሲ ነው? እንዴት ነው በዚህ ረገድ የብልጽግና ፓርቲ ርዕዮተ ዓለም ሊገለጽ የሚችለው? ከቡኖ በደሌ ጀምራለሁ። አቶ ሬድዋን ምትኩ።
እና አመሰግናለሁ። ያው እንግዲህ ብልጽግና ፓርቲ የተመሰረተበት ሪፎርም ያደረግነው አንደኛው ምክንያቱ የምንለው ከጊዜ ወደ ጊዜ ዲሞክራሲያዊ ጥያቄ ያልተመለሰ የዲሞክራሲያዊ ጥያቄዎች አሉ። ከኢትዮጵያ ውስጥ እንደ ሁለተኛ ዜጋ ይቆጠራለሁ የሚል የዜጎች እኩልነት የማይከበርበት ሀገር እና እንደዚሁ የከፋፍለ ግዛ ስርዓት የነበረበትን ያን ለመገርሰስ እና በሀሳብ ልዕልና ችግሮቻችንን ቁጭ ብለን የምንነጋገርበትና የኢትዮጵያን ወደ ማማ ጉዞ የምናሳካበት ብለን የጀመርንበት አንደኛው ሀገራዊ መግባባት መድረክን አዘጋጅተን ተነጋግረን ችግራችንን በንግግርና በሀሳብ ልዕልና እንፈታለን በሚል ነው።
አመሰግናለሁ። ዶክተር ደመላሽ መንግስቱ፣ ከ15 ሚሊዮን በላይ ተከታዮች ያሉት ብልጽግና ርዕዮተ ዓለሙን እንዴት ይገልጹታል?
አመሰግናለሁ አዜብ። በተደጋጋሚ በክቡር ጠቅላይ ሚኒስትሩ እንደተነገረው የብልጽግና ርዕዮተ ዓለም ከሌሎቹ የተቀዳ ከአውሮፓ ወይንም ደግሞ ከሩቅ ምስራቅ የመጣ ideology አይደለም። አገር በቀል ideology እና የመደመር ፍልስፍናን ተከትሎ እንደሚሄድ በተደጋጋሚ ስለተነገረ I think ይሄ ጉዳይ common knowledge ሆኗል ለሁሉም ማለት ነው። ጉዳዩን አጣጥሞ ወደ መሬት ማውረድ አለመቻል ሌላ ጉዳይ ነው። በዛ ልክ መረዳት ሌላ ጉዳይ ነው። ግን አገር በቀል የሆነ ፍልስፍናን ተከትሎ የመደመርን እንደ ideology በመጽሐፍ ደረጃ አስፍሮ ወደፊት እየተጓዘ ያለ ፓርቲ እንደሆነ ሁላችንም በተደጋጋሚ ሰምተናል፣ እናውቀዋለን። እና ይሄ ነው።
አመሰግናለሁ። ወደ አቶ ሙላቱ ገመቹ አልፋለሁ። እንደሰሙት የብልጽግና ርዕዮተ ዓለም የመደመር ነው ተብሏል። ብልጽግና ባካሄደው የአምስተኛ ዓመት የምስረታ በዓል ዝግጅት ለአገራዊ አንድነት፣ የዜጎች ክብርና ነጻነት የብልጽግና ፓርቲ እሴቶች መሆናቸው ተነግሯል። አቶ ሙላቱ እንዴት ያዩታል?
አመሰግናለሁ። በቀላሉ መደመር የሚባል ፍልስፍና የለም። ተራ አማርኛ ካልሆነ በስተቀር ፍልስፍና በዚህ የተደረገ ምንም ነገር የለም። መደመር X እና Y ን አንድ ላይ ደምሮ ይሄ ነው ለማለት አይቻልም። ህብረ ብሔራዊ ፌዴራሊዝምን በእኛ ሀገር የብሔሮች ብሔር ብሔረሰቦች እኩልነትን ለማረጋገጥ የሚደረገውን ሁሉ ለመደፍጠት ሆን ተብሎ የተደረገ ነገር ነው። ይሄ አሁን የሚከተለውና ሀገሪቷን የሚያምሰው ወደ ብልጽግና እንወስዳለን ያሉት መቼም ድርጅቶች ራሳቸውን ሲያንቆለጳጵሱ መቼም አይሳሳቱም እና ሁሉንም ነገር ባንኩንም ታንኩንም ስለያዙ ሁሉንም ነገር አመቻችተናል አሉ። ከወትሮ የበለጠ ካሉት መንግስታት ካለፉት የበለጠ መቀመቅ ውስጥ ገብቶ ሀገሪቷ መከራ የሚታየው ቅርቃር ውስጥ ነው ያለን። አሁን የረሀብተኛው ብዛት፣ የዋጋ ውድነት፣ የሀገሪቷ ከፍተኛ ችግር ላይ ናለን። ቁጭ ብሎ ተወያይቶ ችግርን ከመፍታት፣ የህግ በላይነትን ከማስፈጸም፣ ሰብአዊ መብትን እንደምትሰሙት ምንም አይተን የማናውቀው በድሮን ህዝብ የሚያልቅበት፣ ሰላማዊ ሰው የሚመታበት ላይ ናለን። ከቦታ ወደ ቦታ መዛወር የማይቻልበት፣ ነጻነት የማይሰማን ህዝቦች ነን እና ከፊትም ከኋላም ሁሉንም ነገር እንዴት ማን እንደሚይዘን እንደሚያስረን ስለማናውቅ እንፈራለን። በዚሁ ባበቃ ይሻላል።
አመሰግናለሁ። አቶ መስፍን አማን፣ ብልጽግና ባካሄደው የምስረታ መታሰቢያ ዝግጅት ላይ የፓርቲው ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ የፓርቲያቸውን ስኬት እንጂ ፓርቲያቸው ያላሳካቸውን ነገሮች በቅጡ አላነሱም ተብሏል። ፓርቲው በሀገሪቱ ሰላም ለማስፈን አለመቻሉ ዋናው ትልቁ ድክመቱ ሆኖ ሳለ በዚህ በኩል ምንም አላነሱም። ይህንን እንዴት ያዩታል? አቶ ሙላቱ ትንሽ ጠቃቅሰውታል።
በጣም አመሰግናለሁ። ስለ ideology የተነሳው ነገር ይሄ መደመር የሚባለው አቶ ሙላቱ እንደገለጸው ideology ም አይደለም፣ ሀሳብም አይደለም። ራሱ መደመር ሀሳብ ነው ብሎ የጻፉት ሰዎች ራሳቸው ራሱ የገባቸውም አይመስልም። አገሪቱ አሁን ባለፉት 5 ዓመታት አንድ የሆነ የምትረግጠው የሀሳብ anchor ወይም ደግሞ መቆሚያ የሌለበት ሁኔታ ነው ያለው። Ideology ሲባል በጣም በጣም የሆነ በጣም ለአንድ የፖለቲካ ፓርቲ እንደ guidance፣ እንደ መመሪያ፣ ዓለምን የሚያይበት መነጽር ማለት ነው። በዚህ ደረጃ ይሄ መደመር ምናምን የሚባለው ነገር ideology ነው ብሎ መግለጹ በጣም አስቸጋሪ ነው። አሁን ያለው ነገር የምናየው በአብዛኛው ከብልጽግና አፍ የምንሰማው የህልም ጉልበት፣ የህልም ኃይል የሚባሉ በጣም የሆነ ግራ የሚያጋቡ ቅዠት የሚመስሉ ነገሮች ናቸው እና በዚህ ደረጃ ideology የሚለውን ማንሳት እንችላለን። ይሄ ሁለተኛው ለተነሳው ጥያቄ እኔ የዛሬ 5 ዓመት እና የዛሬውን ሁኔታ አንድ ኢትዮጵያዊ እኔን ከምትጠይቂ ወይም አቶ ሙላቱን ሌሎች ሰዎች ከሚጠየቁ አንድ ኢትዮጵያዊ የዛሬ 5 ዓመት እና አሁን ያለህበትን ሁኔታ አነጻጽረህ ግለጽልን ቢባል በጣም የመንግስት ሚዲያዎች ከሚገልጹት፣ ሌሎች ነገሮች ከሚገልጹት በበለጠ በደንብ የሚያንጸባርቀው ይመስለኛል። የመጀመሪያው የሽግግር የኢትዮጵያ transition ወደ ዲሞክራሲ ይደረጋል ተብሎ ተስፋ የተጣለበት ሽግግር አልተሳካም፣ fail አድርጓል። በብልጽግና fail አድርጓል ብቻ ሳይሆን እንዲያውም ሽግግር ሳይሆን እንዲያውም የበለጠ ቀውስ፣ ሽግግሩን የሚያስንቅ ቀውስ ነው እየተፈጠረ ያለው። የሀገሪቱ የሰላም ሁኔታ ይሄ መቼ የሚካድ አይደለም። ከአዲስ አበባ በሆነ ኪሎ ሜትሮች ርቀት መንቀሳቀስ የማይቻልበት ሁኔታ ነው ያለው። ይሄ በብልጽግና ዘመን የሆነ ነው። የትግራይ ጦርነት፣ አሁን አማራ ክልል እየተካሄደ ያለው ጦርነት፣ አሁን ኦሮሚያ ክልል ውስጥ እየተካሄደ ያለው ግጭት፣ ሌሎች አካባቢዎችም ያለው ግጭት የብልጽግና መንግስት የኢትዮጵያ ውስጥ ያሉትን ቅራኔዎች በትክክል የማስተዳደር ችሎታውን ደካማነት የሚያንጸባርቁ ናቸው። ብልጽግና ራሱ እንደ ቃል prosperity ኢትዮጵያ ውስጥ አለ ወይ ብለን ስናስብ አሁን የምናየው የኑሮ ውድነት፣ የኢኮኖሚ ውድቀት፣ በአጠቃላይ ይሄ ድሮ እኮ በተወሰነ መልኩ አንዳንድ ችግሮች ሲፈጠሩ የተወሰነ ህብረተሰብን ነክቶ የተወሰነ ህብረተሰብ ነው የሚያልፈው አለ። አሁን እኮ ከባለ ሀብት እስከ ተራ ሰራተኛ በአጠቃላይ እስከ መንግስት ሰራተኛ ጭምር ችግር ውስጥ ያለበት ሁኔታ ነው ያለው። ብልጽግናው ሊመጣ ቀርቶ ማለት ነው። በዓለም አቀፍ ግንኙነት መስክ ያ ሁላችንም የምናውቀው ነገር ነው። ኢትዮጵያ ከጎረቤቶቿ ጋር በጣም አጣብቂኝ ውስጥ የገባችበት ሁኔታ ነው ያለው እና በእነዚህ እንትኖች ስንለካው ያለፉትን 5 ዓመታት የብልጽግና ጉዞ Negative ነው የምናገኘው። እንዲያውም ከ negative በጣም የወረደ negative ነው የምናገኘው እና የኔ ግምገማ ይሄ ነው።
ወደ አቶ ሬድዋን ወደ ቡኖ በደሌ ልለፍ። ከአቶ መስፍን ጥያቄ ልዋስና የዛሬዋን ኢትዮጵያንና ከ5 ዓመት በፊት የነበረችዋን ኢትዮጵያ እንዴት ነው የሚለኳት? እንዴት ነው የሚገመግሙት?
እሺ፣ አመሰግናለሁ። ወንድማችን የተናገረው ፍጹም ከእውነት የራቀ ነው። ኢትዮጵያ በኢኮኖሚ እንደሚታውቁት GDP ያችን እንኳን ካሉት ከአፍሪካ አምስቱ የ GDP እድገት መካከል አንዷ መሆኗን በደንብ ይሄ የአፍሪካ ጥናት ያቀረበው ነው። በሌላ በኩል በኢትዮጵያ ውስጥ በ safety net ስርዓት ህዝቡን የበታች የኑሮ እንትን ላይ ያሉትን ማህበረሰቦችን እየረዳን ያለንበት፣ ማህበረሰቡ የስራ እድል የፈጠርንበት፣ በተለያየ ጊዜ ማህበረሰቡ ጋር በመወያየት ከኑሮ ችግር እንዲወጣ፣ ለምሳሌ ለመንግስት ሰራተኛው አንጻራዊ የሆነ ያለውን ችግር በመረዳት የደሞዝ ጭማሪ በማድረግ፣ እንዲሁም ኑሮ ለማረጋጋት የእቃዎች ላይ ያሉትን ዋጋ ለመቆጣጠር እያደረግን ያለነው ትልቅ አስተዋጽኦ አለ ማህበረሰቡ ጋር ችግር እንዳይፈጠር። በሌላ በኩል ቅድም እንደተነገረው ብልጽግና የፍልስፍናው መደመር የሚለው እኛ አገር በቀል ነው። እናንተ ከአራቱ አንጻር ነው የምትናገሩት። ለእኛ የእኛ ፍልስፍና መደመር ነው፣ አንድ መሆን ነው። ተፈረካክሰን ተበታትነን እስከ ዛሬ ድረስ ምንም ያመጣነው ነገር የለም። ጠቅላይ ሚኒስቴሩ መጀመሪያ ወደ ስልጣን ሲወጡ የተናገሩት ቃል ስኖር ኢትዮጵያዊ ስሞት ኢትዮጵያ ነኝ ብለዋል። ስለዚህ ይሄን ሀገር አንድ ማድረግ ውስጥ ደግሞ ጽንፈኞች የሚያደርጉት ነገር አለ። ይሄ ጽንፈኞች የሚንቀሳቀሱበት ቦታም አካባቢው ላይ ችግር ያለበት ነው። ይሄ ችግር ያለበትን ደግሞ ከመቅረፍ አኳያ ቁጭ ብለን መነጋገር አለብን ብለን ባቀረብነው ጥሪ መሰረት በኦሮሚያ ውስጥ በሚንቀሳቀሱት በጃልሰኝ የሚመራው ቡድን ወደ ሰላም መምጣቱ እኛ ወደ ሰላም እየመጣን መሆኑ፣ ብልጽግናችንን ጉዞ የጨመርንበት መሆኑን፣ በሰላም ቁጭ ብለን ተነጋግረን በሀሳብ ልዕልና የምናሸንፍበት መሆኑን እያበሰርን የመጣነው ሂደት ነው።
አመሰግናለሁ። አቶ መስፍን እዚህ ላይ የሚሰጡት አስተያየት አለዎት?
አለ of course። ይሄ አሁን የተጠቀሱት ነገሮች እውነት ለመናገር እኔም ከራሴ ፈጥሬ ወይም ደግሞ አሁን ብልጽግናን ዝም ብሎ ለመተቸት ከመሬት ተነስቶ ለመተቸት ተብሎ የሚገለጹ አይደሉም። በኢኮኖሚ እድገት ደረጃ በቅርቡ በዓለም አቀፍ የገንዘብ ድርጅት የወጣው ሪፖርት ለመንግስት በራሱ በቂ መልስ ይመስለኛል። የኢትዮጵያ መንግስት በኢኮኖሚ ላይ በ GDP ደረጃ ላይ የዛሬ አሁን እኔ የማነጻጽረው ከጎረቤት ከሌሎች ሀገሮች ጋር አይደለም። ከዛሬ 5 ዓመት ከዛሬ 6 ዓመት ከነበረው ጋር ነው እና አነጻጽረው የኢትዮጵያ GDP እድገት የዛሬ 5 ዓመት ከነበረው 7፣ 8፣ 9 ከነበረው አንዳንዴ ሁለት digit ም ደርሶ ነበረ። አሁን ከዛ ደርሶ 3 እና 2 አካባቢ ነው by the way እድገቱ ያለው ምጣኔው። ስራም በተመለከተ ሌላ ሌላ ቦታ መሄድ አያስፈልግም። የመንግስት መስሪያ ቤት ሲቪል ሰርቪስ ተቋማት በዚህ አመት በኢትዮጵያ አቆጣጠር 2017 አዲስ ተቀጣሪ ላለመቅጠር፣ ዩኒቨርሲቲ ተመራቂዎች ላለመቅጠር የወሰኑበት እንትን አንድ ማስረጃ አንድ ማሳያ ነው። ሌላውን የደሞዝን ጭማሪ በተመለከተ መምህራን በተለይ አሁን የደሞዝ የኑሮ ሁኔታ በተለይ የዋጋ ግሽበቱ በጣም ስላስቸገራቸው ኑሮን መቋቋም አቅቷቸው ኢትዮጵያ ውስጥ ያለውን የመምህራን እንቅስቃሴ የምናየው ነገር ነው እና በእነዚህ ቁጥሮቹ ራሳቸው ይናገራሉ። ቅድም ያልኩት ከቁጥሮቹም በላይ ልንደብቀው ልንሸሸው የማንችለው ነገር የሰው ኑሮ ይናገራል። መደመር አንድነትን አምጥቷል የሚባለው እኔ በጣም አዝናለሁ። አሁን በዚህ በድፍረት በዚህ ደረጃ መናገር እንደው ሰው ሲደፍር ማለት መደመር የሚባለው በተለይ ባለፉት 5 ዓመታት የኢትዮጵያውያን መካከል ያለው ማህበራዊ መስተጋብር እኔ ከዚህ በፊት ከነበሩት መንግስታት በባሰ ሁኔታ አደጋ ውስጥ የወደቀበት፣ ኢትዮጵያ ምናልባት እንደ ሀገር ትቀጥላለች አትቀጥልም የሚለው ጥያቄ በጣም ጎልቶ እየተነሳ የመጣበት ሁኔታ ነው ያለው እና ይህንን እንደ አንድ ስኬትና ብልጽግና አድርጎ መግለጽ ቅድም ያልኩት ነገር ነው። በህልም ዓለም እየኖሩ የህልም ጉልበት ምናምን እያሉ መግለጽ ይቻላል፣ ግን ተግባር ላይ መሬት ላይ ያለው ነገር የህዝቡ ኑሮ የሚናገረው ሌላ ነው። ይሄን ነው የምለው። አዜብ።
ዶክተር ደመላሽ መንግስቱ፣ ፓርቲው በሰራቸው ስራዎች እንደሚወደሰው ሁሉ ሀገሪቱ ላለችበት የኢኮኖሚ ችግር፣ ህዝቧ እየተጋፈጠ ላለበት ድህነት፣ የመፈናቀል ችግር፣ በተለይም ደግሞ በተለያዩ አካባቢ የሚታየው ግድያ፣ ጦርነት፣ የጸጥታ ችግር ብልጽግና ተወቃሽ አይደለም? ይሄ አልተነሳም። በዚህ በ5 ዓመት ግምገማ እርስዎ ይህንን እንዴት ያዩታል?
በጣም አመሰግናለሁ። እነዚህ ሰላምን በተመለከተ ሀገሪቱ ውስጥ ያሉት ችግር ብልጽግና admit የሚያደርገው ነው። አላነሳውም በዛ ስብሰባው ላይ ወይንም በአመታዊ ፕሮግራሙ አምስተኛ አመቱን ሲያከብር ማለት ነው። እኔ በግሌ እዛ አልነበርኩም፣ ያንን ፕሮግራም አልተሳተፍኩም። ግን እንደ academician scientifically guess የማደርገው ምንድን ነው፣ ሁሉም የዓለም ክፍል የሚኖሩ ኢትዮጵያውያን ኢትዮጵያ ውስጥ የተከሰተውን የዚህ የሰላም ችግር ይረዱታል። በዋናነት ብልጽግና እንዳላመጣው ይህንን ችግር ማንም ያውቀዋል። ብልጽግና የፈጠረው ችግር አይደለም። ነገር ግን ችግር አለ። ጦርነቶች አሉ፣ ከላይም ከታችም አሉ። ከዚህ በፊት በተደጋጋሚ እንደምንለው ጦርነቶች ባሉበት ሀገር ጦርነቶችን አሸንፎ አንድን ሰው አንድን group champion ማድረግ አይቻልም። Even መንግስትም ጭምር ማለት በግሌ አላምንም፣ በእርግጠኝነት ብልጽግና አያምንም።
ዶክተር ደመላሽ ብልጽግና ያመጣው ችግር አይደለም ቢሉም ቅሉ በዚህ በ5 ዓመት ውስጥ ጸጥታን ማስከበር ሕግን ማስፈን አለበት ነበረበት። ይሄ ችላ ያለው ችግሩ ከየት ነው? ፍላጎት ማነስ ነው ብለው የሚጠይቁ ብዙዎች ዜጎች ናቸው።
ግልጽ ነው። በጣም አመሰግናለሁ። ይሄ በጣም ወሳኝ ጥያቄ ነው። ማንም ሰው ሊጠይቀው፣ ጤነኛ ጭንቅላት ያለው ሰው በሙሉ ሊጠይቀው የሚገባው ጥያቄ ነው። ይሄንን ሰላም ማስፈን አለበት። ግን ሰላሙን ለማስፈን ጦርነቱ የተነሳው ከየት ነው? ከየትኛው ወገን ነው የተነሳው? ምን ፈልገው ነው የተነሱት? ከትግራይ ጦርነት ተነስተን የፋኖን ጦርነት አምጥተን የሸኔን ጦርነት ብንገመግም በሙሉ የራሳቸውን ፍላጎት በመንግስት ላይ ለመጫን የተነሱ ሰዎች ናቸው። የራሳቸውን ፍላጎት ማለት ነው። ከህወሓት ጦርነት ብንነሳ ፋኖ መጥቶ ልዩ ኃይል መሳሪያ ይፍታ፣ ልዩ ኃይል ትጥቅ ያውርድ ነው ያለው መንግስት። በሀገር አቀፍ ደረጃ የወሰነውን ውሳኔ ነው no እኛ አንፈታም ብለው ወደ ጦርነት የገቡት። የሸኔንም ጉዳይ ብታዩ ከኦነግ ጋር በተደረገው ስምምነት በሰላም ኦነግ ከመንግስት ጋር ተቀናጅቶ ወደ ስራ በቃ አሁን ኦሮሞን የሚወክል ኦሮሞ የሚመራው መንግስት ተመስርቷል፣ አብሬ እሰራለሁ ብሎ ኦነግ ሲገባ no ብሎ ነው ሸኔ ተገንጥሎ የወጣው ማለት ነው። እነዚህን ነገሮች ስታይ መንግስት በራሱ ሂደት የፈጠረው አይደለም። Of course አሁን እነዚህን ማጥፋት ይቻል ነበር አይቻልም አንድ ጥያቄ ነው። እነሱ የፈጠሯቸውን ደግሞ anarchism በየሰፈሩ የተፈጠረውን ነገር መቆጣጠር ይቻላል አይቻልም ሌላ ጥያቄ ነው። መቆጣጠር ነበረበት፣ አልተቆጣጠረም። ጦርነት ያመጣው ውጤቶች ናቸው። እነዚህ ነገሮች ለማጥፋት መንግስት የግድ አምባገነን መሆን አለበት፣ dictator መሆን አለበት። አሁን እንደ ብልጽግና ያንን መንገድ አልመረጠም። ይሄንን ነው ማንም ሰው ሊቀበል የሚገባው። በመደራደር ሁሉንም ነገር ቦታ ቦታ አስይዛለሁ የሚል አቋም ነው ብልጽግና ያለው። ከዛ ባሻገር ግን ይህንን ነገር አስወግዳለሁ፣ ባሉበት አቅም በመጡበት አቅጣጫ እመልሳለሁ ብሎ ጦርነቱን በጦርነት ቢመልስ ኖሮ አይቋቋምም። ጦርነት መኖሩ አለመኖሩ ሳይሆን ጦርነቱ እንዴት ይፈታ ነው። ጦርነቱ የሚፈታበት መንገድ ጦርነቱ በጦርነት ከሆነ አምባገነን መሆን አለበት።
አመሰግናለሁ። አመሰግናለሁ። እሱን አምባገነን መሆን አለበት።
አምባገነን ሆኖ የህዝቦችን ፍላጎት በጦርነት መደፍጠጥ መሄድ አለበት። ያንን ደግሞ ሊከተል ፈቃደኛ አይደለም ብልጽግናውን ባለበት status። ከዚህ አንጻር ወደ ድርድር ነው የሄደ።
አመሰግናለሁ አቶ ሙላቱ ገመቹ በዚህ ላይ አስተያየት አለው?
አመሰግናለሁ አዜብ። እኔ ሁለቱ የተከበሩ አቶ ሬድዋን እና እንዲሁም የተከበሩ ዶክተር ደመላሽ መንግስቱ የሰጡት እንደ ኢትዮጵያ አሁን ባለው ኢትዮጵያ ውስጥ እንደሚኖር የሰጡት አስተያየት በጣም አሳዛኝ ነው። ሀገሪቷ ከፍተኛ ችግር ላይ ናለች። ኢትዮጵያውያን የሚያዝኑበት፣ ስራ አጥነት የከፋበት፣ ስደት በሀገሪቷ ያለበት፣ ደሞዝ ያልተጨመረለት ሰራተኛ በዚህ በዋጋ በኑሮ ውድነት ምክንያት አስቸጋሪ በሆነበት፣ የዋጋ ንረቱም ከፍተኛ በሆነበት፣ ቅድም የምትጨቃጨቁበት ሰላም ሰው ወጥቶ መግባት አስቸጋሪ የሆነበት፣ ፈጽሞ ደግሞ ሰምተንም እስካሁን ድረስ በህይወት ያለን ሰዎች ያላየነው ህዝባችን ያላየው አውሮፕላን ከላይ ሲያልፍበት እንጂ ድሮን ጥይት ዝናብ የሚያወርድበት ዛሬ እንኳን ሁለቱም ጓደኞቼ አድማጮቼ መቼም የሚሰሙት የሀገሪቷን እዚህ ያለውን የመንግስትን ሚዲያ ሊሆን ይችላል። አሁን በድሮን አሮጊት የ83 ዓመት በቤታቸው ውስጥ እንዳሉ እንደሞቱ፣ የ3 ዓመት ህፃን ሜዳ ላይ እንዳለ በድሮን እንደተመታ፣ ይሄ ሁሉ እያለ really ለሀገራችን ምን ይበጃል ብለን ማሰብ የሚገባንን እንጂ አሁን ጎራ ለይተን የምንተቻችበት ወይም ደግሞ ቆመን እንትን የምናደርግበት አይደለም። የሚሞተው ህዝባችን ነው፣ የሚገለው የኛው ሰው ነው። እኛ ውድ በሆነ ውጭ ምንዛሪ ከውጪ መሳሪያ ገዝተን ዜጎችን የምንመታበት እንዲህ አይነት መንግስት የተፈጠረበትና አይተንም የማናውቀው ሰቆቃ ውስጥ ነው ያለን እኛ። በእውነቱ አሳዛኝ ነው። አሁን ሁለቱ ጓዶቼ የሰነዘሩት ሐሳብ really እንዴት ነው ሀገራችን ከዚህ ሁሉ የምንወጣውና ዜጎችን እርስ በርሳችን ከመገዳደል እንዴት እንረፍ፣ እንዴት እናድርግ ብለን መወያየት ሲገባን ፍልሚያ ውስጥ ነው የገባን። ይሄ ደግሞ ቀደም ሲል ተያይዞ ከመጣው አንዱ መንግስት ያለፈው መንግስት የኃይለ ሥላሴን መንግስት የደርግ መንግስት ሲወቅስ ነበረ። በዛው ነው ስልጣን ላይ የቆየው። የወያኔ መንግስትም ሲመጣ እንደዛው ኢህአዴግ በነበረበት ጊዜ ደርግ መንግስትን በየጊዜው ወቀሳ እያቀረበ በሱ ምክንያት ነው የኢኮኖሚ የወደቀው፣ በሱ ምክንያት ነው ይሄ ሁሉ ጦርነት እየመጣ የተባለ ነበረ። አሁን ደግሞ በብልጽግና ጊዜ ያኔ ብልጽግና የዛው ወላጅም እንደመሆኑ መጠን ከዛ የወረሰው ይሄ ልማታዊ መንግስት ሀሳብን ይዞ አሁንም በዛው ላይ እየተንቀጣቀጠ ስለሆነ ባካችሁ ለሀገራችን ሰላም ሊመጣ የሚችለው፣ ሰላምን ልናወርድ የምንችለው ተግባብቶ አብሮ መጥቶ እውነተኛው የፖለቲካ ሴራ ሳይሆን ፖለቲካ ሴራን በመጎንጎን በማታለል በማለት ሳይሆን በእውነት ስለ እውነት selflessly ስለዚች ሀገር ሁላችንም ቁጭ ብለን ስናስብ ብቻ ነው እድገትም ልማትም ሰላምም አንድነትም የሚመጣው። ፍልሰት አለ በሀገሪቷ ውስጥ፣ ከፍተኛ ጦርነት አለ። አራቱም ማዕዘን ሁሉም ቦታ መጀመሪያ ይሄ እንግዲህ ከ5 ዓመት በፊት ያልነበሩ ጦርነቶች እየተካሄዱ ነው አሁንም እና ስለዚህ ከፍተኛ ችግር ናለን። ይሄንን መሟገት ሳይሆን እንዴት አድርገን ዜጎች ዜጎችን እንዳይገሉ እናድርግ፣ ምን ማድረግ አለብን ብለን ነው እንጂ ወገባችን ታጥቀን የተሟላልን ሰዎች ብቻ አገሪቷ ላይ ማርና ወተት ፈሷል፣ ከእንግዲህ ወዲህ ምንም ችግር የለም ብለን ብናቆለጳጵስ ከእውነቱ አናልፍም። ያሉት መንግስታት መጥተውም በዚሁ አይነት ነው የሄዱት እና ስለዚህ ይሄ ምንም የሚያዛልቀን አይደለምና እውነት እውነቷን ተነጋግረን ብናልፍ ይሻላል የሚል ግምት ነው ያለኝ። እኔ ይቅርታ ይደረግልኝ።
አመሰግናለሁ አቶ ሙላቱ አመሰግናለሁ። እንግዲህ ብዙ ጦርነት አለ፣ ግድያ አለ፣ መፈናቀል አለ። አዲስ አበባን ጨምሮ በልማት ሰበብ መፈናቀል እንዳለ ይነገራል። በሴቶች ላይ የሚደርስ ጾታዊ ጥቃት፣ ህጻናት መደፈር፣ መታገት፣ የማስለቀቂያ ገንዘብ መጠየቅ በሀገሪቱ እንደው ተንሰራፍቶ ባለፉት ዓመታት የታየ ነው ብለው ብዙዎች ይናገራሉ። ግን እንደው ከዚህ እንዴት ነው ልንወጣ የምንችለው? ቡኖ በደሌ።
አመሰግናለሁ። በእርግጥ ይሄ መፈናቀል የምትሉት ጦርነት፣ ግጭት አንድና አንድ ከዚህ በፊት ህዝባችን ሲፈተንበት የነበረው ነው። የብልጽግና አቋምም ይሄ መቆም አለበት የሚል አቅጣጫ ነው ያለን። አዜብ መጀመሪያ የጠቃቀስሻቸው ነገር ላይ ሀሳብ ልስጥና የተሻለ ሴራን መጎንጎን ነው የኛ ፖለቲከኞች የሚፈልጉት ከሚለው አኳያ አዎ ትክክል ነው። በሚገርማችሁ ሁኔታ conspiracy ን create አድርገው ራሳቸው ቀርጾ generate አድርጎ conspiracy ን generate አድርጎ እየተጠቀሙና ህዝብን እያፈናቀሉ አሉ። አማራ ክልል ውስጥ ለተነሳው እንግዲህ ጦርነት አንደኛ እና ዋነኛው ብለን የምናስበው ሴራ ነው። Create የተደረገ ሴራ፣ የተፈጠሩ ሴራዎች ናቸው። ትምህርት ጥራት ላይ እየሰራን ነው። ስራ አጥ ለምትሉትም ነገር በቂ መልስ መንግስት እየሰጠ ነው አለው። ከዛ በስተቀር ግን ትምህርት ቤት እየተዘጋ፣ ትምህርት ቤት የጦርነት አውድማ አድርጎ እነዚህ የአማራ ክልል ጽንፈኞች ትምህርት ቤትን ተማሪ እንዳይማር አድርጎ መምህራን እየተገደለ፣ አንዱ ወንድማችን ስለ ተማሪ ወደቀ ስላለ ነው የሚያወራ። ከወንድማችን እኔ የምፈልገው እንነጋገር ከሆነ አማራ ክልል ውስጥ ትምህርት ቤት የተዘጋበት፣ ገብታችሁ ማንም አይማርም፣ ማንም ገበሬ መሬቱን አያርስም የተባለውን እስኪ እሱ ላይ እንደጋገፍና እሱን አስቁም። አንተ ገበሬው አርሶ ይብላ። ማዳበሪያ የሚዘርፉ ጽንፈኛ ኃይሎች አሉ። ማዳበሪያ እንዳይዘረፍ ቁም። ትምህርት ቤት ላይ መምህራን እየተገደለ ትምህርት ቤት እየተዘጋ ነው። እዚህ ላይ አንድ ሁነን እንስራ። እስኪ አንተ እዚህ ላይ ድጋፍህን ስጥ። መቆም አለበት። በንግግር ማመን አለብን። በድሮን እናት ቤት ውስጥ እየሞተች ነው የምትለው ጀግናው መከላከያ ሰራዊት ክብር ምስጋና ይገባዋልና ድሮንን አስፈላጊ በሆነ ጊዜ ጠላት ነው የምትመርጪው መሳሪያ የለም። በ accuracy ጠላት ተሰብስቦ ባለበት ቦታ ላይ ይመታል። በድሮን accuracy ውን ጠብቆ ነው። ሆን ብሎ ይህ የጽንፈኛ የአማራ ክልል ውስጥ የሚንቀሳቀሰው ቡድን ቤተሰብን በአንድ በጅምላ እየጨፈጨፈ እየገደለ ራሱ መንግስት ነው የሚገለው እያለ እያሳበበ ነው አለው። ይሄ ሰላም ደግሞ የሚመጣው እልህ አስጨራሽ የሆነ የሰላም ጥሪ መንግስት አድርጎ እስከ ዛሬ ድረስ ያለንበት የእውነት ለመናገር ከሆነ የመንግስት አምባገነን አለመሆን በዓለም ጫፍ ያስመሰገነ ነው። ይሄም አንዱ ዲፕሎማሲያችን ላይ የሰራንበት ነው። ለሰላም ያለን አቋም ጽንፈኞችን ከመጥራት አኳያ ወደ ሰላም ማለት ነው። አንደኛው ዲፕሎማሲያችን ብሪክስ እንድንገባ ቀጥተኛ የሆነ አቋም ያለው diplomatic ባረግ ነው። የኢትዮጵያዊ ማንነታችንን አይቶ የእኛን ቁመና አይቶ ብሪክስ ተቀብሎናል። አንዱ ትልቅ የዲፕሎማሲ ግብ ብለን የምንጠራው አንዱ ይሄ ነው። የአባይ ጉዳይም አለ። ጂኦፖለቲክሳችን ላይ ያለን ችግርን ከጦርነት ይልቅ በሰላም የመፍታት በብልሃት የመፍታት የሄድንበት መንገድ ይበል የሚያሰኝ ነው። ሆነም ተረፈም ግን ጦርነት፣ መፈናቀል፣ መደፈር ከዚህ በፊትም ነበር። የሚዲያ ነጻነቱ ዛሬ ተገኝቶ የታየ ነገር ነው።
አዎ አዎ፣ ግን
ይሄን ደግሞ ለመፍታት
ባለፉት 5 ዓመታት በጣም ጠንክሮ ወጥቷል እና ይሄንን ማስቆም ያልተቻለው ለምንድን ነው? የፍላጎት ማነስ ችግሩ ምንድን ነው? የአቅም ማነስ? ይህንን ዜጎች ይጠይቃሉ።
አዎ፣ መደፈርን በተመለከተ እንግዲህ እያንዳንዱ ማስረጃና መረጃ ላይ ነው። ወይዘሮ አዜብ መረጃ ብታመጭልኝ እያንዳንዱ መደፈር እኛ የምናውቀው በ social media ላይ የወጣ ጠይቀን የምናረጋግጠውን ለእያንዳንዱ ማስረጃ ላቀርብልሽ ይችላል። እንደውም እንደኛ ወንጀለኛን ወደ ሕግ የማቅረብ ስራ ላይ እንደኛ የሰራ የለም ብዬ ነው የማወራው። እያንዳንዱ ሚስቱን የገደለ፣ ባሏን የገደለች፣ እነዚህን ወደ ሕግ ያቀረብን ነው ያለ ነው። ይሄ ነው ያለው።
አመሰግናለሁኝ። አቶ መስፍን አማን እዚህ ላይ አስተያየት አለው ተወያዮች በሰጡት ሀሳብ ላይ?
አዎ፣ በጣም አስቸጋሪ ውይይት ነው። የኢትዮጵያን ችግሮች ለመፍታት ብልጽግና የበለጠ አምባገነን መሆን አለበት የሚል አማራጭ የሚቀርብበት ውይይት ነው አሁን እየተሳተፍኩበት ያለሁት። ቢሆንም እንኳን ማለት ነው አሁን አንዳንድ እንደተባለው ብልጽግና አምባገነን ፍጹም ጭፍን አምባገነን ቢሆንም ከህዝብ ጋር ተጣልቶ ስልጣን ላይ መቆየት እድሉ ዜሮ ነው። በነገራችን ላይ ይሄ በጣም በዓለም ላይ አሉ የተባሉ አምባገነን ብዙ የጦር ኃይል፣ ብዙ የፖሊስ ኃይል፣ ብዙ አቅም የነበራቸው አምባገነን ኃይሎች በህዝብ ተሸንፈው ወድቀው አይተናል። Including ደርግ ማለት ነው። ደርግን ጨምሮ ህወሓት። ዋነኝነት ምንድነው? ከእውነቱ ጋር መታረቅ መቻል አለብን። ብልጽግና ከእውነቱ ጋር መታረቅ አለበት። ብልጽግና ቢያንስ ቢያንስ ነው አሁን እኮ ሌላ ማወዳደሪያ እኮ አጥተን ሌላ ማነጻጸሪያ አጥተን ቢያንስ ቢያንስ ከፈጣሪው ከወላጁ ከፈጣሪው ኢህአዴግ ጋር እንኳን ተነጻጽሮ ዝቅተኛ ነጥብ ያስገኘ ፓርቲ ነው። ይሄ ነው በጣም ትልቁ እንትን እኮ የሚያሳዝነው ነገር እሱ እኮ ነው። ችግሩ መፍትሄ ፍለጋ ላይ ከልብ የሆነ መፍትሄ መፈለግ እንትን ውስጥ እንትን ማድረግ አለብን። አሁን አማራ ክልል፣ ኦሮሚያ ክልል ውስጥ የሚካሄዱ ጦርነቶች እንዴት ነው የሚፈቱ ሲባል አይ በቃ የተወሰኑ ከየቡድኖቹ ተገንጥለው የወጡ የተወሰኑ ሰዎችን በማባበል ወደ ከተማ በማምጣት ችግሩን መፍታት ይቻላል ብሎ ማመን በራሱ ችግር ነው። ምክንያቱም ይሄ የፖለቲካ ችግር ነው። በጣም ስር የሰደደ የፖለቲካ ችግር ነው። በፖለቲካ ነው መፍትሄ ማግኘት የሚቻለው እንጂ የተወሰኑትን አምጥተን ቤተ መንግስት ወይም ደግሞ ከተማ ውስጥ እንትን ብለን በቴሌቪዥን አሳይተን ሰላም ወረደ በቃ ከዚህ በኋላ እነዚህ ሰዎች ክላሻቸውን አስቀምጠዋል። በመቶ ሺዎች የሚቆጠሩ ወጣቶች አሁንም በጫካ አሉ እና እኔ ይሄንን ነገር እንደሌለ እየቆጠሩ እየካዱ የኢትዮጵያን ሰላም፣ የኢትዮጵያን ብልጽግና፣ የኢትዮጵያን አንድ የመሆን ነገር አመጣለሁ ብሎ ማሰብ እንትን ነው። ቅድም ያልኩሽ ግን stress መደረግ ያለበት እዚህ ውስጥ ላሉት ለሁሉም ብልጽግና ከማንም ጋር ተወዳድሮ ያለም ካለፈው ኢህአዴግ ከሚባል አምባገነናዊ መንግስት ጋር ተወዳድሮ እንኳን ነጥብ ጥሏል። ብልጽግና አልቻለም፣ እንትኑ አልቻለም። ያልቻለባቸው ደግሞ ማሳያዎች ኢኮኖሚው አንድ ማሳያ ነው። ኢትዮጵያ በታሪኳ ለመጀመሪያ ጊዜ default ውስጥ የገባችበት፣ የተበደረችውን ብድር መክፈል አቅቷት ዕዳ መክፈል ከማይችሉ ሀገሮች ምድብ ውስጥ የተመደበችበት፣ ይሄ በቅርቡ ከዓለም ባንክ ጋር የተደረገው ስምምነት የኢትዮጵያን የኢኮኖሚ ሉዓላዊነት አደጋ ውስጥ የሚጥል፣ ይሄ አሁን ከሶማሌላንድ ጋር ተገባበት የተባለው ስምምነት እየፈጠረ ያለው ቀውስ፣ እየፈጠረ ያለው geopolitical ትርምስ ራሱ የሚናገረው ነገር አለ። በህዝብ ውስጥ ያለው ደግሞ ቅሬታ ምንም በፕሮፓጋንዳ በምን በምን ልንሸፍነው የማንችለው ነው። ቁጥር ከሚናገረው በላይ እየሆነ ያለው ነው። እና እኔ የምለው ሰዎች ወደ ህሊናቸው ተመልሰው የሁላችንም ሀገር ነው፣ የሁላችንም አንድ ነው ደግሞ ያለን ሀገር። በነገራችን ላይ ኢትዮጵያ የሚባለውን ሀገር እኛ አሁን እንደዚህ እየቀለድን ምንም አልተፈጠረም እያለን ራሳችንን እያታለልን እንትን ካለን ምንም እንትን አይልም። እንደ ሲሪያ፣ እንደ የመን፣ እንደ ምናምን እንሆናለን። ከዛ ያን ጊዜ ይሄ ፓርቲ ይሄ ፓርቲ የምንለው ነገር ሁላ እኮ ይቆማል። የለም፣ ይሄ ነው የምለው።
አመሰግናለሁኝ። ወደ ዶክተር ደመላሽ መንግስቱ ልለፍ። እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ የሚወደሱባቸው ነገሮችም አሉ። በአካባቢ ጥበቃ በሚሊዮኖች የሚቆጠር ችግኞችን በመትከልና ለከባቢ አየር ለመልክዓ ምድር ያደረጉት አስተዋጽኦ የሚጠቀስ ነው እና በተለይ ደግሞ በአዲስ አበባ እንዲሁም በሌሎች አካባቢዎች በተሰሩ ፓርኮች፣ መዝናኛዎች፣ በቤተ መጽሐፍ ይጠቀሳሉ እና እንደው ከዚህ ሌላ የሚዘረዝሩልኝ ነገር አለ? ብልጽግና ይሄንን ሰርቷል የሚሉኝ ነገር አለ?
አብዛኛዎቹን ጠቅሰሻቸዋል አዜብ። ቅድም መነሻዬ ላይ እንዳልኩት የብልጽግና failure and success ነው ያልሽው። Failure ው ደግሞ ቅድም የዘረዘራችሁት ነው። Failure የሚለውን ደግሜ ቅድም የተናገርኩት በየመንደሩ ሽሚያ አለ፣ በየመንደሩ መግደል አለ፣ በየመንደሩ ምናምን አለ። እነዚህ የህብረተሰብ failure ነው እንጂ የፓርቲው failure አይደለም። ምክንያቱም መነሻዬ ላይ እንዳልኩት አምባገነን ሆኖ ማንኛውንም የሚንቀሳቀስ ቡድን እየገደለ እያሰረ የሚሄድ ቢሆን ኖሮ ይህ አይከሰትም ነበር። ስለዚህ ወደ ማህበረሰቡ ማሰብ ያስፈልጋል፣ በቅንነት ማለት ነው። ወደ success ኡ ስንሄድ የመጀመሪያ success ብለን የምናስበው ወይም ደግሞ success ብለን ሻምፒዮን የሆንበት የምንለው political success ነው። Political success ኢትዮጵያ ውስጥ እከሌ ብሎ የብልጽግናን ስም አንስቶ፣ የመንግስትን ስም አንስቶ፣ የመንግስት መሪዎችን ስም አጉድፎ እየተሳደበ ወይም ደግሞ የከሰሰ ወይም ደግሞ አገሪቱን national interest ለድርድር ያቀረበ ካልሆነ በስተቀር የትኛውም ፖለቲካ ፓርቲ በውጭም ሀገር የተፈረደባቸው ታስረው የነበሩትን ነፃ አድርጎ ላለፉት 5 ዓመታት እንደፈለጉ ሲንቀሳቀሱና በመንግስት መዋቅር ውስጥ ሳይቀር ገብተው እያገለገሉ ነው ያለ። ይሄ ተስበው አይደለም፣ ሌሎቹን ለማሸነፍ ወይም ደግሞ ማሸነፊያ መንገድ ሆኖ አይደለም።
ዶክተር ደመላሽ እንደው ይጥቀሱልኝ፣ ጠንካራ ተቃዋሚ ፓርቲ ብለው የሚጠቅሱልኝ አለ? ኢትዮጵያ ውስጥ ብዙዎች ከስመዋል ነው የሚባለው በዘመነ ብልጽግና።
ለምንድን ነው ብልጽግና የሚጠየቀው? እነሱ ለከሰሙት ምን ስላደረጋቸው ነው? ማንን የትኛውን የፖለቲካ ፓርቲ ነው አንተ ክሰም ብሎ particularly ትኩረት አድርጎ ያሰረ፣ ያወገዘ፣ የገደለ የትኛውን የፖለቲካ ፓርቲ ነው? Can you mention one? ማን ነው አንድ ሊጠቅስ የሚችለው? እነሱ በራሳቸው የአቅም ችግር ለከሰሙት ብልጽግና ለምን ይጠየቃል? ይሄንን እንደ ክርክር አንውሰደው፣ ግድ የለም ጊዜያችንን save ለማድረግ። እኔ እያልኩ ያለሁት አንዱ በዚህ በጋዜጠኞችም ዙሪያ አገር አፍራሽ የሆነ የጥላቻ ንግግር፣ ሰዎችን ከሰዎች አብረው እንዳይኖሩ የሚያደርጉ፣ ብሔር ከብሔረሰብ አብሮ እንዳይኖር፣ ተጣጥሞ እንዳይኖር፣ ተስማምቶ እንዳይኖር የሚያደርጉትን ሰዎች ተከታትሎ ምናልባት አስተዳደራዊ እርምጃ ሊወስድ ይችላል እንጂ የትኛውም ጋዜጠኛ በፖለቲካ አቋሙ ወይንም ደግሞ በሌላ አሰራሩ የታሰረ የለም። የታሰረ ፖለቲከኛ የታሰረ እንትን ይሄ political freedom ነው፣ political success ነው ለኔ። ሁለተኛው ኢትዮጵያ ውስጥ አሁን እንደምታዩ የሰላሙን ነገር ለማረጋገጥ፣ ሰላሙን ነገር ለማምጣት ብልጽግና ምንም ነገር ሳይነካ የድርድር የ national dialogue አቋቁሞ አገር ውስጥ ያሉት ብሔር ብሔረሰቦች ሰዎች በግለሰብ ደረጃ፣ በሀገር ደረጃ፣ በማንኛውም ደረጃ እንዲሳተፉ ከፍተኛ እንቅስቃሴ እያደረገ ነው። ከዚህ በላይ ምን success ሊነገር ይችላል? የ Renaissance Dam ን በዚህ ደረጃ ከግብጽ ጋር የነበሩንን ጭቅጭቆች፣ international dispute ክርክሮች ቀርቦ አሳምኖ በዚህ ደረጃ ላይ የመጨረሻ ምዕራፍ ላይ ለመድረስ የቻለው ከዚህ በላይ success ምን ይቆጠራል? ወደ ውጭ ሀገር የሚላኩ የሀገር ውስጥ ምርቶች በግብርናው ዘርፍ፣ በኢኮኖሚውን ደግሞ ለማረጋጋት በባንክ ላይ የወሰደውን እርምጃ፣ በምንዛሪ ላይ የወሰደው እርምጃ ከዚህ በላይ successful ይቆጠራል። ለምሳሌ ቅድም የትምህርት ደረጃን አንስቶ የትምህርት quality ን ለማስጠበቅ መንግስት የተከተለውን ስትራቴጂ መንቀፍ ይቻላል። መንቀፍ ትክክል ነው። ነቃፊ ሲኖር፣ critic ሲኖር ነው ሀገር የምታድገው፣ ግለሰብም የሚያድገው። ነገር ግን ታዘቢ 33% ከዚህ ሁሉ ሰው 3% ነው የሚያልፈው። 3% የሚያልፍን ሰው 300% አሳልፈን ዩኒቨርሲቲ ውስጥ አጭቀን ምንድን ነው ልናፈራ የምንችለው? ስሙን መጻፍ የማይችል ሰው ነው ስናስተምር የኖርነው። እውነት ለመናገር ተገደን ማለት ነው። አሁን ግን አሁን ያለፉት 3% ያለፉት ልጆች quality ጭንቅላት ያላቸው፣ በአእምሯቸው ያለፉ ልጆች አገር ሊረከቡ ሊመሩ የሚችሉ ናቸው። ሌሎቹ የት ሄዱ? የት ይሂዱ? መንግስት ቁጭ ብሎ እያሰበበት ነው። በእርግጠኝነት መፍትሄ አለው። ዜጎቹ ናቸው፣ ይሰራበታል። እና ለነቀፋ ብቻ ሳይሆን መልካም መልካም ነገሩንም success ኦችንም ሻምፒዮን የሆነበትንም ነገር ማሰብ ያስፈልጋል የሚል እምነት አለኝ።
አመሰግናለሁ። ውይይታችንን እናጠቃል። ሀሳብ የምትሰጡበት ይህ ነጥብ ለሁላችሁም ነው። ከአቶ ሙላቱ ገመቹ ጀምራለሁ። አንድ የፖለቲካ ፓርቲ ከ15 ሚሊዮን በላይ ደጋፊዎች አሉት ማለት በጣም ብዙ ነው፣ በተለይ ለአንድ አፍሪቃ ሀገር። ይህ ቁጥር ብልጽግና ይህን ያህል ሲገዝፍ አምባገነን እየሆነ እየሄደ ነው የሚሉ ተንታኞችም ይሰማሉ። ታዲያ ይህ በአንድ በኩል የብልጽግና ፓርቲ እየገዘፈ መሄድና የሌሎች ፓርቲዎች ደግሞ መቀጨጭና መዳከም የመድብለ ፓርቲ ስርዓቱን አይጎዳውም?
እኔ አመሰግናለሁ። የብልጽግና ፓርቲ 15 ሚሊዮን በጣም ሲያንስ ነው። ምክንያቱም ሰራተኛ በሙሉ ያው ከደሞዙ ያው ይቆረጣል። ፓርቲ አባል ነው። ርዕዮተ ዓለሙን ሁሉ ነገር ገብቶት ሁሉ ተቀብሎታል ለማለት ጥያቄ የሚያስነሳ ነው። አንዱ ለደሞዙ ሲል ለህይወቱ ሲል እዛ የፓርቲው አባል ካልሆነ ተጽዕኖም ስለሚኖር ያኔም አይተናል። በኢህአዴግ ጊዜም በደርግ ጊዜም ገዢው ፓርቲና መንግስት አባል ያልሆነ ሰው መስራት በጣም አስቸጋሪ ነው። የህልውና ጉዳይ ነው። ይህም በዚህ እናልፈዋለን። በኩል አሁን ለሀገራችን ላለው ችግር የኢኮኖሚ፣ የማህበራዊ ቅድም ስናወራቸው ነገሮች በሙሉ ችግሯ እንቆቅልሹ ፖለቲካው ላይ ነው። የፖለቲካ ህልማችንን ፈተን በትክክል በእውነት ከሴራ ፖለቲካ ወጥተን ቁጭ ብለን የሀገራችንን ችግር የፖለቲካውን እንቆቅልሽ ካልፈታን ችግራችን ይቀጥላል። ህገ መንግስትን አውጥተን አዋጁንም የህገ መንግስት አዋጁንም ሁሉንም ወስደን አክብሮ የሚያስከብርልን መንግስት በሌለበት፣ ሰብአዊ መብት በማይከበርበት ሁሉ ነገር እንቆቅልሽ ሆኖ እንደዚሁ እንደ አሁን ወንድሞቼ ወጥተው እንደው ወገባቸውን አስሮ ምንም እንዳልሆነ አይነት ነገር የሚከራከሩት ይሄ የትም አያዛልቀንም። ይዞን ይዞን መጨረሻው ላይ ተያይዘን ውድቀት ነው የሚያመጣውና እንዴት አድርገን ሀገራችንን ወደፊት እናዘልቃታለን፣ ይህን ትውልድ እንዴት አድርገን እናልፋለን የሚለው በቅን ልቦና ቁጭ ብለን ከሴራ ወጥተን መነጋገር ስንችል ነው። ይህን የምናደርገው ደግሞ በሴራ ላይ የተመሰረተ ውይይት አይደለም። እውነት ስለ እውነት ወንበሬን ስልጣኔን እኔ እዚህ ቦታ አጣለሁ የሚለውን ሳይሆን ለሀገሪቷ የሚበጀውን መነጋገር ካልተቻለ አስቸጋሪ ነው የሚሆነው እና አሁን የምናወራው ነገር ሁሉ ለሚዲያ ፍጆታ እንዲውል የሚሆኑ ነገሮች ናቸው እና እኔ በዚህ ባልፈው ይሻለኛል።
አመሰግናለሁ። ቡኖ በደሌ። አቶ ሬድዋን እርሶስ ምን ይላሉ?
እሺ አዜብ አመሰግናለሁ። እንግዲህ እንደሚታወቀው የብልጽግና ፓርቲ 15 ሚሊዮን ሲደመር አባሎች አሉት። ይሄም የሆነበት በእርግጥ ይሄ ከአፍሪካ አንደኛ እንደዚህ አይነት ብዛት ያለው ፓርቲ የለም። እንደዚህ ሊያደርገን የቻለው አንደኛ እኛ ለህዝባችን መንግስት ሰራተኛ የተባለው አንድም መንግስት ሰራተኛ በራሱ ፍላጎት አባል ሊሆን ይችላል። ከዛ ውጪ እንደተገለጸው አይደለም። እኛ ከዚህ በፊት መዋቅሩ የኢህአዴግ መዋቅር even ዩኒቨርሲቲዎች ውስጥ ነበር። እኛ ያንንም አንከተልም። ራሱን የቻለ ፖለቲካ ነው የምንከተለው። ራሱን ችሎ በራሱ ተቋም የሚንቀሳቀስ። ለዚህም ነው የብልጽግና ፓርቲ ዋና ጽሕፈት ቤት ብለን በየክልሉ የብልጽግና ቅርንጫፍ ብለን የከፈትነው። ብልጽግና በተግባር ሰርቶ የሚያሳይ ነው። ልማታችን፣ የስንዴ ልማታችን፣ የከተማ የኮሪደር ልማታችን፣ ከተማ ማስዋብ፣ ከቱሪዝም አኳያ እነዚህ ተቋማቶችን አሰናስለን አንድ ላይ ግብርናችንን ብታይ ስንዴን ለሌሎች እስከ መስጠት ደረጃ የደረስንበት፣ ከ manufacturing አኳያ ብዙ የሄድንበት፣ በ mining በቱሪዝም የሄድንበት፣ እነዚህ አንድ ላይ ሆኖ ዲጂታል ኢኮኖሚ በደንብ የሰራንበት፣ በዲጂታል ኢኮኖሚ ብዙ ትርፍ ያስገኘንበት አንድ ላይ እነዚህ ተቋማትን
ቡኖ የከተማ ማስዋቡ ድሃን እያፈናቀለ ነው የሚሉ ብዙዎች አሉ። እንደውም ቤትም ያላገኙ እንዳሉ ብዙዎች ይናገራሉ፣ ያማርራሉ።
በዚህ አኳያ እንደውም በአዲስ አበባ ከተማ እንግዲህ የአዲስ አበባን for instance መውሰድ እንችላለን። ሌላ ቦታ ላይ ገና እንጀምራለን። በእርግጥ ይቀጥላል። ኮሪደር ልማት one ልማት two እያልን እንቀጥላለን። ተጎድተናል፣ ቤታችን ተፈናቅሏል ያለ እንደውም ደስተኛ ነው የሚሆነው። በአዲስ አበባ ውስጥ for instance ብትወስጂ የልማት ተነሺ ነሽ እንዴ ተነሺ ነህ እንዴ እየተባለ እንደውም ደስተኛ ነው የሚሆኑ ተጠራርቶ ቡና የሚጠጡበት። ምክንያቱም ከፈረሰ ቤት ከድሮ በደርግ ጊዜ የነበረው ከቀበሌ ቤት ወደ ኮንዶሚኒየም ስለሚሄዱ በጣም ደስተኛ የሚሆኑበት፣ እንዲሁም ጥቃቅን ሱቆችን ጭምር ሰብሰብ አድርገን ወደ ህንጻ የማስገባት ስራ የተሰራበትና ትልቅ እምርታ ውጤትን ያገኘንበት ነው። ይሄ ነው። ሌላው በመጨረሻ ልገልጽልሽ የምፈልገው በእኛ እንደ ሀገር እንደ ኢትዮጵያ እንደ ፓርቲ ሳይሆን እንደ ኢትዮጵያ ውድቀታችን ብለን የምናነሳው እንግዲህ የዘመነ የፖለቲካ አካሄድ የለንም። በሀሳብ ልዕልና የሚያምን የፖለቲካ አካሄድ የለንም። ታሪካችን በሙሉ ዲሞክራሲያዊ ፖለቲካ ያልነበረበት ነው፣ በታሪክ ማለት ነው። ድሮ በአጼዎች ስርዓት ነው ያሳለፍነው። የአምባገነን ስርዓት ነው፣ የንጉሳዊ ስርዓት ነው የነበረው። ይሄ እንግዲህ ወደ ዲሞክራሲ ለመምጣት አንዱ ተግዳሮት ሊሆን ይችላል ብለን የምናምንበት ነው። እንግዲህ ቀጣይ የፖለቲካ ድባባችን ከጉልበትና ከመጠፋፋት ከጦርነትና ከደም መፍሰስ ወጥቶ ወደ ሀሳብ ልዕልና የምናምንበት መሸጋገር እንዳለብን እናምናለን። እየሰራንበት ነው። ጅማሮዎቹም ጥሩ ነው። አሁን ልጆች ወደ ሰላም እየገቡ ነው። ጫካ ውስጥ ያሉ ቡድን ወደ ሰላም እየመጣ ነው አለው። ይሄን ደግሞ በሰላም ይሄን እንቀጥልበታለን፣ ይሄን እንሰራበታለን ነው የምለው። አመሰግናለሁ አዜባ።
አመሰግናለሁኝ። ዶክተር ደመላሽ አሉ?
አለው። አዎ እንግዲህ ከዚህ በፊትም የተናገሩት ሰዎች እንዳሉ 15 ሚሊዮን ደጋፊ ሊያፈራ የቻለው ሌሎቹን ጨፍልቆ እንደሆነ የተደረገው መረዳት ትክክል ነው ብዬ አላስብም። የሀሳብ ልዕልና ነው። ሌላው ደግሞ የመንግስት ሰራተኞች ለደሞዛቸው ብለው የገቡበት ነው ተብሎ የተወሰደውም ይሄም በጣም ስህተት የሆነ ነገር ነው። እኔ ከማስተምራቸው ሳይንሶች ተነስቼ ነው ብልጽግናን የምገመግመው እንጂ በስሜትና በሆድ አይደለም የምገመግመው። ከዚህ angle ሰዎቹ ለደሞዛቸው ብለው ለእንጀራቸው ብለው ነው የገቡት። ይሄም ትክክለኛ መረዳት ነው ብዬ በግሌ አላስብም። ዶክተር አብይ ወደ ስልጣን እንደመጣም 80ና 100 ሚሊዮን ህዝብ እኮ ተከትሎታል። 80ና 100 ሚሊዮን ህዝብ የተከተለው አብይ የሚባለውን ሰውዬ ሳይሆን idea ውን ነው፣ ሀሳቡን ነው የተከተለው። ስለዚህ የሀሳብ የበላይነት የሚንጸባረቅበት ፓርቲ ስለሆነ ነው ይህን ሁሉ ደጋፊ ያገኘው። ሌሎቹ በዚሁ በሀሳብ ከፍ ያሉ ካሉ ወጥተው ተገዳድረው እኮ ይህንን የሚከሰተውን ነገር ማስቆም ወይም ደግሞ ተከሰተ ብለው የሚሉትን ነገር ገደብ ማበጀት ነበረባቸው። ቁጭ ብሎ መተቸት፣ ቁጭ ብሎ እንትን ማለት ለሀገር አይጠቅምም። ቅድም ያለው ወንድሜ ከኦፌኮ ያለው እንመካከር የሚለውን ገዝቼለታለሁ፣ እንወያይ የሚለውን ገዝቼለታለሁ። ችግር አለ፣ የኑሮ ውድነት አለ፣ ሌሎች ሌሎች ነገሮች አሉ። መካድ አልፈልግም እሱን። እነዚህ ነገሮች ግን ብልጽግና ያመጣቸው ናቸው ብዬ መስፍንም እንደተናገረው አላምንበትም። አመሰግናለሁ።
አመሰግናለሁ አቶ መስፍን አማን። ውይይቱን ይቋጩልኝ።
በጣም አመሰግናለሁ። በጣም የሚገርም ውይይት ነው። ጥሩ ውይይት ነው። ብዙ አይነት perspective ነው የምንሰማው። 15 ሚሊዮን አባል አለ የተባለው በራሱ አንድ የሚያሳየው ነገር የኢትዮጵያ የፖለቲካ ምህዳር፣ ይሄ political space ኡ መጥበቡን ነው የሚያሳየው። አንድ ገዢ ፓርቲ በዚህ ደረጃ ተለጥጦ ቢሮክራሲ ውስጥም፣ ሚዲያ ውስጥም፣ አካዳሚ ውስጥም፣ ሌላም ነገር ውስጥ ገብቶ አገሪቱ ውስጥ በቃ almost 15 ሚሊዮን ቀላል ቁጥር አይደለም። By the way 15 ሚሊዮን የፓርቲ አባል ያላቸው ፓርቲዎች ያሉት በአብዛኞቹ authoritarian ሀገሮች የሚባሉ ናቸው። ቻይና፣ ኪዩባ፣ ሰሜን ኮሪያ የመሳሰሉት ማለት ነው። ይሄ እንደ አንድ ጥሩ ማሳያ ወይም ደግሞ እንደ ሀሳብ ልዕልና መታየት የለበትም። የሀሳብ ልዕልና አለ የሚባለው በትክክል የ political ሜዳው፣ የፖለቲካ ምህዳሩ ተደላድሎ፣ ሁሉም እኩል ተወዳድሮ፣ ሁሉም ሀሳቡን እኩል ሸጦ ያኔ አሸናፊው ሀሳብ ሲወጣ ስናይ ነው። አሁን በጭራሽ የለም። የኢትዮጵያ ሚዲያዎችን ብናይ አብዛኛው የሚናገሩ ስለ ብልጽግና ነው፣ ጠዋትም ማታም። ኢትዮጵያን ቢሮክራሲ ውስጥ ከብልጽግና ውጭ ምንም የሚነገር ነገር የለም። ያ ነገር እንትን ነው። ሌላው እውነት ለመናገር እኔ ተቃዋሚዎች ጋር መሄድ እኔ አልፈልግም። እኔ ሁለት ምሳሌ መጥቀስ ፈልጋለሁ። አንደኛው አሁን በቅርብ የሆነው በቴ ኡርጌሳ ነው። በምልህ የኦሮሞ ነጻነት ግንባር የፖለቲካ ፓርቲ የፖለቲካ wing ኡ አባል ነው። ኢትዮጵያ ውስጥ እንግዲህ የፖለቲካ ግድያ ከቆመ በደርግ ጊዜ ነው። በቃ ሽብር ምናምን ነው ከቆመ ስንት ጊዜ ሆኖታል። እና በቴ ኡርጌሳን አሁን እንዴት አድርገን እንዳጣ ነው ሁላችን የምናውቀው ነገር ነው። ታዬ ደንደአ ትላንትና ከእስር ቤት ሲወጣ ተመልሶ የታሰሩት ታዬ ደንደአ የብልጽግና አባል የነበረ ነው።
አዎ ተፈተዋል፣ ቤታቸው ገብተዋል ዛሬ።
አዎ፣ ግን ታዬ ደንደአ በዚህ ደረጃ ለስንት ወራት ያህል እስር ቤት የማቀቀበት ዋነኛው ምክንያት የተለያየ ሀሳብ ይህን በብልጽግና ውስጥ በማንጸባረቁ ነው። እና ብልጽግና የሀሳብ ልዕልና አለው፣ የሀሳብ ልዩነትን ያስተናግዳል የሚባለው ነገር እንደው ሌላ ነገር ብናወራ ይሻላል። ዋናው ነገር ነገሩን በፕሮፓጋንዳ መሸፈኑን ትተን ከእውነቱ ጋር ብንጋፈጥ ጥሩ ነው። ብልጽግና አልቻለም፣ እውነቴን ነው አልቻለም። ስለዚህ ይሄንን እንትን ብሎ ከፓርቲው የበለጠ ሀገር ስለሚበልጥ ስለ ሀገር ታስቦ እውነተኛ የሆነን ብሔራዊ ምክክር፣ ሀገራዊ ምክክር ያስፈልጋል። አሁን ቅድም የተጠቀሰው የተባለው አይተነዋል፣ አልተሳካም። ሀገራዊ ምክክር የተባለው እንትን እውነት ለመናገር የታማኒነት ጥያቄ ስለተነሳበት በጠቅላይ ሚኒስትሩ በቀጥታ የሚሾሙ ሰዎች በኢትዮጵያ ውስጥ አሁን ባለው ሁኔታ ለውጥ ያመጣሉ ወይም ደግሞ ትክክለኛ ብሔራዊ ውይይት ተካሂዶ የኢትዮጵያን ችግር ወደ መድረኩ ያመጣሉ ተብሎ ስለማይታመን አብዛኛው የ political ስብስብ ከዚህ እንትን ራሱን አግሎ ያለበት ሁኔታ ነው ያለው እና እውነተኛ የሆነ genuine የሆነ ሀቀኛ የሆነ ውይይት ማድረግ ያስፈልጋል። ኢትዮጵያ ውስጥ ያየናቸው ግጭቶች ባለፉት 5 ዓመታት የትግራዩን፣ አሁን የኦሮሚያው፣ አማራው፣ ሌላውም የምናያቸው የፖለቲካው fail ማድረግ ነው። ፖለቲካው ሲባል የብልጽግና fail ማድረግ ነው። እና ይሄንን ተቀብለን ለእውነተኛ መፍትሄ ኢትዮጵያን በእውነት እንደተመኘ ነው ወደ ብልጽግና የሚወስድ መፍትሄ ለማምጣት በግልጽ መነጋገርና ስራ መስራት አለብን። ይሄን ነው የምለው።
አመሰግናለሁ። በውይይቱ የተሳተፉት አቶ ሬድዋን ምትኩ ወይም ቡኖ በደሌ፣ አቶ ሙላቱ ገመቹ፣ ዶክተር ደመላሽ መንግስቱ እንዲሁም አቶ መስፍን አማን ናቸው። በውይይቱ ሀሳባችሁን በመስጠት ስለተሳተፋችሁ በዶይቼ ቬለ DW ስም የማመሰግናችሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።